የታላቁ የኢትዮጵያ ህዳሴ ግድብ የአረንጓዴ ልማትን በማሳደግና አካባቢን በመጠበቅ ከሀገርና አህጉር አልፎም በዓለም አቀፍ ደረጃ የአየር ንብረት ለውጥን ለመቋቋም የላቀ አስተዋጽኦ የሚያበረክት ግዙፍ የልማት ፕሮጀክት ነው። ግድቡ በተለይም በረሃማነት እየተስፋፋ በመጣበት ከሰሃራ በታች ባለው ክፍለ አህጉር የሚገኝ በመሆኑም ከኢትዮጵያ አልፎ ለአፍሪካ የአካባቢ ጥበቃና ልማት አስተዋጽኦው ዘርፈ ብዙ መሆኑን ምሁራን ይገልጻሉ። ግድቡ በጨለማ ውስጥ ኑሯቸውን ለሚገፉ፣ ድህነትን ማሸነፍ ላልቻሉ ኢትዮጵያውያን እፎይታን በመስጠት በሀገራዊ እድገት ላይ ትልቅ አሻራ የሚጥል የሀገሪቱ ሕዝቦች የሰንደቅ መገለጫ ስራ ነው። የፕሮጀክቱን መሆንና ኃይል ማመንጨት ከሚሰጠው የኤሌክትሪክ አቅርቦት ባለፈም የሚፈጠረው ሐይቅ ከቱሪዝም እስከ አሳ ማምረት ድረስ አያሌ ትሩፋትን የሚያስገኝ የትውልድ አሻራ ነው። ግድቡ የሚይዘው ከፍተኛ ውሃ የአካባቢውን ገጽታ በመቀየር የበረሃማነትን ስነ ምህዳር በማስተካከል ለኢትዮጵያ ብቻም ሳይሆን ለቀጠናው ትልቅ ፋይዳ ያለው ነው። በአካባቢው የሚገኙ ተራሮችና ኮረብቶችን በደሴትነት የሚያቅፈው ሐይቁ ለቱሪዝም መዳረሻነት የሚያገለግል ዋነኛ የመዝናኛ ማዕከል እንደሚሆንም ይጠበቃል። ይህ መሆኑ ደግሞ በዋናነት በምዕራብ ኢትዮጵያ የሚገኙ ከተሞች ዘርፈ ብዙ ኢኮኖሚያዊና ማህበራዊ መነቃቃት እንዲፈጠርላቸው የሚያደርግ የጋራ ርብርብ ውጤት ነው። ከኢትዮጵያም አልፎ ለግብጽና ሱዳን የተመጣጠነ ውሃ በመልቀቅ ከዚህ በፊት ለከፍተኛ መጥለቅለቅና ትነት የሚጋለጠውን የውሃ ሀብት በትክክል እንዲደርስ ያደርጋልም። እንደ ታላቁ የኢትዮጵያ ህዳሴ ግድብ ያሉ ሜጋ ፕሮጀክቶች በተለይም የሚያመነጩት ንጹህ የኤሌክትሪክ ኃይል ከካርበን ልቀት የጸዳ በመሆኑም ተፈጥሯዊ የውሃ ፍሰትን በመጠበቅ እንዲሁም አስተማማኝና ታዳሽ ኃይል በማመንጨት የአየር ንብረት ለውጥን መቋቋም ያስችላሉ። በሌላ በኩል ብዙ ውሃ የሚይዙ ግድቦች የመስኖ አገልግሎት በመስጠት ኢኮኖሚያዊ ፋይዳቸው ከፍተኛ ሲሆን አላስፈላጊ ተረፈ ምርቶችንም በመያዝ ወደ ሌሎች አካባቢዎች እንዳይሄዱ በመከላከል ትልቅ አስተዋጽኦ እንደሚያበረክቱ ይታመናል። የታላቁ የኢትዮጵያ ህዳሴ ግድብም ከላይ የተጠቀሱትን ሁለንተናዊ ትሩፋቶች የሚይዝ በመሆኑም ከተፋሰሱ ሀገራት ባሻገር ለቀጠናው እንዲሁም ለዓለም ሕዝብ ጉልህ ሚና ያለው፣ ኢትዮጵያውያን ከዛሬ ቀንሰው ነገን በማስቀደም በራሳቸው ላብና ገንዘብ የገነቡት የልማት ፕሮጀክት ነው። በራስ አቅም ሜጋ ፕሮጀክቶችን ጀምሮ ማጠናቀቅ እንደሚቻል ለሌሎች ታዳጊ ሀገራትም በማሳያነት የሚቀርብ አርአያነት ያለው የግንባታ ፕሮጀክት ነው።
ሁሉም system ኦች ከዚህ ጋር integrated ይሆናሉ።